እግዚአብሔር ምስክሬ እንዲወጣ የተደረገው በ24 ሰዓት ውስጥ underage ማለት ያልደረሰች ልጅ ደፍሮ በ24 ሰዓት ውስጥ ነው ከኡጋንዳ ያባረሩት። ጠይቁት እስቲ። ገንዘብ አለኝ ይላል፣ ሚሊዮነር ነኝ ይላል። እስቲ ኡጋንዳ ለአንድ ቀን ደርሰና በሉት፣ እስር ቤት ነው የሚገባው።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ እኛ ደህና ነን፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ተመልካቾቻችን እንኳን በሰላም ወደ ቻናላችን መጣችሁ እላለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን። ቪዲዮቻችን በትኩስ እንዲደርሳችሁ የደውል ምልክቱን መጫን አትርሱ። Like ና share አድርጉ። ተመልካቾቻችን እንግዲህ በዛሬ ቪዲዮ ለእናንተ ለውድ ተመልካቾቻችን አዘጋጅተን ይዘን የመጣነው social media ው ላይ መነጋገሪያ በሆኑት የ social media ተጠቃሚዎች ስለ መንሱር ጀማልና ስለ ዮኒ ማኛ ነው። እንግዲህ ተመልካቾቻችን ከአሁን በፊትም አንድ ቪዲዮ ሰርተን ነበረ። ተመልካቾቻችን ዮኒ ማኛ መረጃ አለኝ፣ አርፈህ ተቀመጥ፣ ስላንተ search ማድረግ አይጠበቅብኝ፣ ብዙ መረጃ አለኝ፣ አርፈህ ተቀመጥ እያለ እንግዲህ ማስጠንቀቂያ ሲሰጠው ነበረ ስለ መንሱር ጀማል። መንሱር ጀማልም እንግዲህ ፈሪ ለእናቱ ብመታህም ብትመታኝም ጥሩ አይደለም ምናምን ብሎ ነገሩን አድበስብሶት ነበረ። የሆነ ሰዓት ደግሞ የ social media ተጠቃሚ የሆኑት አንጋፋ ሆነው እኔን እንግዲህ አዲስ ስለሆንኩ እኔን ለማስወጣት ፈልገው ነው እንደዚህ ያለ ነገር እያደረጉ ያሉት፣ እኔ ግን ከ social media የትም አልሄድም እያለ ነበረ። እንግዲህ የመንሱር ደጋፊዎችም መንሱር ያንተ በጎ ነገር ስላደረግክ ነው፣ እከሌ እንደዚህ ስላደረግክ ነው፣ እከሌ እንደዚህ ስላደረግክ ነው ማለት ለሰዎች በጎ እየሰራ ስለሆነ ነው እንደዚህ እየተመቀኙ ያሉት እና ስለዚህ ለማንም መልስ አትስጥ እያሉ ይገኛሉ። የዮኒ ማኛ ተከታዮች ደግሞ እንግዲህ እናለቅልቀውና እናስጠው ብለዋል። እንግዲህ አለቅልቀው አስጥተውታል። ተመልካቾቻችን ዮኒ ማኛ መረጃ ሳይዝ ምንም ነገር ሳያገኝ በባዶ ሜዳ እንዲሁ አለፈልፍም፣ ካልደረስክብኝ አልደርስብህም ብሏል። እንግዲህ ዮኒ ማኛ እንግዲህ ይህች መልእክት ለመንሱር አድርሱልኝ ተመልካቾች ብሎ እንግዲህ ተናገረታለች። ምንድን ነው ምን ቢያገኝስ ነው ይሄን ያክል የሚለውን አብረን እናየዋለን። ተመልካቾቻችን የትም እንዳትሄዱ እስከ መጨረሻው ሰዓት ድረስ አብራችሁን ቆዩ። ተመልካቾቻችን እንግዲህ መንሱር ጀማል ወደ social media ሲመጣ እንግዲህ መጀመሪያ ያደረገው ምንድን ነው? እንደዚህ ያለኝ 70 ሱፍ አለኝ፣ diamond ኤ ይህን ያክል ዶላር ነው፣ ሱፌ ይህን ያክል ሺህ ብር ነው ምናምን እያለ በሚል ነው ለመታወቅና ብዙ ተከታዮችን ለማፍራት የሞከረው። መንሱር ጀማል የሱን follower ኦች ለማሳደግ የተጠቀመባቸው ብዙ ነገሮች አሉ። ከነዛ መካከል እንግዲህ የኢትዮጵያ ሀብታም ወይም ቢሊዮነር ነኝ ከማለት አንድ ጀምሯል። ሁለተኛ ነገር ደግሞ ከባለስልጣናቶች ጋር በመታየት፣ ለምሳሌ ጠቅላይ ሚኒስትራችን ከዶክተር አብይ ጋር በመታየት እንደዚህ እንደዚህ ያሉ ነገሮችን በማድረግ፣ ተጨማሪ ሶስተኛ ደግሞ አሁን እየተጠቀመበት ያለው በዘር፣ ይህ እውነቴን ነው፣ በጣም ነው የሚያስጠላው። በዘር እየተናገሩ ያሉትም በዘር ነው፣ አንተ ኦሮሞ ስለሆንክ ነው እያሉ ያሉም አሉ። እኔ እንጃ፣ እኔ ሰው ሰው በመሆኑ ብቻ ነው የማከብረው። ዘር የሚል ሰው የሆነ ዘርን የማውቀው ጎመን ዘር እንደዚህ ያለ ነገር ነው። ያስጠላል። እንደዚህ ያለ ነገር ለ view እና ለ follower መጠቀም እንደዚህ ያሉ ነገሮችን በጣም ነው የሚያስጠላው። ሁለተኛው ነገር እየተጠቀመ ያለው ደግሞ ምንድን ነው? ሃይማኖት። እኛ ሙስሊሞች እንደዚህ፣ እኛ ሙስሊሞች እኔ እንጃ አይጠበቅም። ሃይማኖታችን ሽፋን አድርገን እንደዚህ ያሉ ነገሮችን ማድረግ አይጠበቅም። እውነቴን ነው። Social media ላይ ሲጀመር የምናገኛቸው ሰዎች እኮ ማለት አጠቃላይ ዓለምን ነው የምናዋራው። ዓለም ላይ ያሉ ሰዎችን በሙሉ ነው የምናገኘው። በሃይማኖት የማይመስሉንም የሚመስሉንም በዘር የሚመስሉን የተወሰኑ ሊኖሩ ይችላል። ነገር ግን አጠቃላይ የኢትዮጵያን፣ የአፍሪካን ብሎም የዓለምን ሰዎች ነው የምናዋራው የምናገኘው። ስለዚህ በእንደዚህ ያለ ነገር follower ለማግኘት ባይሞከር ጥሩ ነው እላለሁኝ እኔ ተመልካቾቻችን። ሲጠፋም አንዴ ነው እንደዚህ ያለ ነገር፣ አንድ እንከን ሲገኝበት ፍርስርሱ ነው የሚወጣው። እንደዚህ ያለ follower በእንደዚህ ያለ ነገር የተገነባ ጥሩ አይደለም እላለሁ ተመልካቾቻችን። ሌላው ደግሞ በተጨማሪ በጣም በተጨማሪም ደግሞ በአምስተኛ ደረጃ follower ና view ለማግኘት እየሞከረበት ያለው የመንሱር ጀማል ምንድን ነው? ለጋስ ነኝ እሰጣለሁ ነው። ለመከላከያ እሰጣለሁ፣ ለእንትን እሰጣለሁ፣ ለተቸገሩ እሰጣለሁ። በማንኪያ ሰጥቶ በአካፋ የሚወስድ፣ እውነቴን ነው። የእነሱን እንዲሰጠው እንዲሰጠው እንዲህ አደረግኩ እያለ እሱ በአካፋ ይሰበስባል፣ ነገር ግን በማንኪያ ይሰጣል። እውነቴን ነው። ግን የምታገኘውን እንደው ቢያንስ በክርስትና አንድ አስረኛ ይባላል አስራት፣ በእስልምናም አለ፣ ያን ትሰጣለህ። እንደው ከምታገኘው አይደለ እሰጣለሁ ብሎ እንዲህ በጎ ሰው ነኝ ብሎ ለማውራት የሚያደርስ ቀርቶ የሚታዘዘውን ከምታገኘው፣ ያውም በእነሱ ስም ነግደህባቸው ከምታገኘው፣ በ social media ላይ ቲክቶክም ላይ ሆነ ዩቲዩብ ላይ በእነሱ ስም እንዲሰጠው እንዲያደረግኩኝ ብለህ አውርተህ ከምታገኘው በእነሱ ስም በምትሰበስበው ገንዘብ ለእነሱ እንደው አንድ አስረኛውን ትሰጣለህ? ይሄ የኔ ጥያቄ ነው ተመልካቾቻችን። ነገር ግን አሁንም ቢሆን አይዞ በርታና support ከሚያደርጉት ተከታዮች ውጪ ማንንም block ያደርጋቸዋል፣ ሊነቅፈው የሚሞክረው challenge አይወድም እያሉ ነው ተመልካቾቻችን። ሁሉም ነገር fake ነው። ሀብት አለኝ የሚለው እስኪ የትኛው ሀብት ነው? የትኛው company ነው በስሙ ያለው? ውሸትና ወሬ የተሞላ ነው፣ በውሸት በቧቴ የተሞላ ነው ብሏል ዮኒ ማኛ። እንግዲህ ተመልካቾቻችን፣ በተጨማሪም ከአሁን በፊት ሲሰራ እና ሲኖርበት የነበረ ኡጋንዳ ከበፊት ሚስቱ ማለት ex ሚስቱ ያገኘው መረጃ አለ። ከኡጋንዳ እንዴት እንደተባረረ፣ ኡጋንዳ ምን ሲሰራ እንደነበረ የበፊት ሚስቱ ተናግራለች። እንግዲህ ተመልካቾቻችን፣ እሷ በጣም ብዙ ነገሮች ሲያደርጋት ሲያሰቃያት እንደነበረ ተናግራለች። በተጨማሪም እኔ ተመልካቾቻችን እንግዲህ መንሱር ጀማል ኡጋንዳ ውስጥ ምን ሲሰራ ነበር የሚለውን መልእክት አድርሶናል ዮኒ ማኛ። ኡጋንዳ ውስጥ መንሱር ጀማል አንደኛው ስራው የነበረው ኢትዮጵያኖች በኡጋንዳ አድርገው በሊቢያ ወደ ውጭ ሀገር ማለት ወደ ጣሊያን እና ወደ ተለያዩ ሀገሮች እንዲሄዱ በደላላነት ሲሰራ ነበረ። ነገር ግን እኔ በጣም ነው ያዘንኩት። እውነቴን ነው። ማለት ወጣቶች ተሰቃይተው ሊደርሱም ላይደርሱም ይችላሉ። ብዙ ነገር አለ። በዛ ላይ በደላላ ምክንያት ብዙ ነገር ይደርስባቸዋል። ይሄ ከአንድ ኢትዮጵያ አይጠበቅም። እውነት በዛ ላይ እንደዚህን ሁሉ ነገር አድርጎ ሚዲያ ላይ ልክ እንደ ጥሩ ሰው ራሱን የአመቱ በጎ ሰው ሆኜ መሸለም ፈልጋለሁ ምናምን እያሉ ማንጀብ ራሱ ኧረ big shame፣ እውነቴን በጣም ነው የሚያስጠላው። በደላላ መሄድ ስንት ስቃይ፣ ሴቶች እየተደፈሩ ከመድረሳቸው ህይወታቸውን የሚያጡበት በጣም ብዙ ነገር እንዳለ እንግዲህ ብዙዎቻችን እናውቀዋለን። በብዙ ነገር እንግዲህ አሳይተውናል። እንግዲህ በዘመን ድራማ እንኳን በሊቢያ አድርጎ መሄድ ምን ያክል ስቃይ እንዳለው አይተነዋል ተመልካቾቻችን። ነገር ግን ይሄን ነገር እንዴት እንደዛ ያደርጋል? እውነቴን ነው። እንዴት ከሱ ይጠበቃል? በዛ ላይ ይህን ነገር አድርጎ እንደው ምንም እንዳልተፈጠረ፣ ምንም ነገር እንዳላደረገ social media ላይ እኔ መንሱር ነኝ እያለ መምጣቱ ራሱ big shame፣ እውነት በጣም ያስጠላል እላለሁ እኔ ተመልካቾቻችን። አንዱ ሲሰራው የነበረው ይሄ ነው ተመልካቾቻችን። ሌላው ደግሞ ተመልካቾቻችን፣ ሌላው ደግሞ ለምን ከኡጋንዳ ተባረረ፣ ምን አድርጎ ተባረረ የሚለውንም ጉድ ይዞለት መጥቷል። እንግዲህ ዮኒ ማኛ በጣም ያሳፍራል። እውነት በጣም ያሳፍራል። Under age የሆነች ልጅ ደፍሮ፣ ኧረ በእውነት ለመናገር ራሱ ይሰቅቃል። በጣም ያሳፍራል። ይህን አድርጎ ቢያንስ እንደው እንደ ጥሩ ሰው social media ላይ ራሱ እንደው መውጣት፣ አረ በእውነት መደበቅ ነበር የነበረብክ። እኔ ብትደበቅ ይሻላል እላለሁ ተመልካቾቻችን። መንሱር ጀማል ጉዱ ተዘግዝጓል። አሁን ደግሞ ኢትዮጵያ ውስጥ ምን እየሰራ ነው? ምንድን ነው የምትሰራው? ምንድን ነው እየነገድክ ያለው? ምንድን ነው ዋና ስራ ሲባል ክሪፕቶ ከረንሲ ወይም ቢትኮይን እየሰራ እንዳለ፣ ማለት በርካሽ ገዝቶ በውድ እያደረገ እንዳለ ነው የተናገረው። ነገር ግን አይመስለኝም። እኔ እውነቴን ይሄም የማጭበርበር ያለው ይመስለኛል። ሽፋኑ ሌላ ነገር ነው። ሲጀመር እሱ ሆን ብሎ አስቦበት የመጣው social media ላይ ለመስራት ነው። ዩቲዩብ ላይ ሆነ ቲክቶክ ላይ ሰርቶ የራሱን ስራ እንትን ለማለት ነው። ነገር ግን ይህን ለማድረግ ተመልካቾቻችን የውሸት ማስመሰል ሳይሆን ትክክለኛ መኖር ይጠይቃል። እዩኝ እዩኝ አይሉም። ለነገሩ እዩኝ እዩኝ ያለ ነገር መጨረሻ ላይ ደብቁኝ ደብቁኝ ማለቱ አይቀርም። አሁን ደብቁኝ ደብቁኝ የሚልበት ጊዜ ነው የመንሱር ጀማል። ምክንያቱም ከባድ ነው ያደረገው ነገር። እውነትነቱን ለማረጋገጥ ከፈለጋችሁ ብሏል። እውነትነቱን ለማረጋገጥ ከፈለጋችሁ ቤተሰቦች እስኪ ለአንድ ቀን ኡጋንዳ ደርሰና በሉት። እስር ቤት ነበር የሚያስገቡት የኡጋንዳ ፖሊሶች እያሯሯጡ። ተመልካቾቻችን እውነቴን ነው፣ ማለት አርአያ ለመሆን ስንፈልግ መጀመሪያ እኛ ራሱ አርአያ የሚሆን ስራ መስራት አለብን። ዮኒ ማኛ እንግዲህ መንሱሬን አለቅልቆ አስጥቶታል። ተመልካቾቻችን፣ መጀመሪያ ፊት ለፊት አናግሬ ላናግርህ ልጠይቅ የምፈልገው ነገር አለ ብሎት ነበር። ነገር ግን ፈሪ ለእናቱ ብሎ መንሱሬም ትቶታል፣ ነገሩን ትቶት ነበረ። አይ ችላ ችላ ያለው ለዚህ ይመስለኛል ጉዱ እንዳይወጣበት ተመልካቾቻችን። ነገር ግን ዮኒ ማኛን ገፋፋው መሰለኝ ዝምታውም ይሁን አንዳንድ ባሽሙር የሚናገራቸው እኔን ለማስወጣት እነሱ ስንት ዓመት ሙሉ ኑረው ከእኔ እድሜ የበለጡ ምናምን፣ ጭራሽ ምን አሉ ትናንትና በልጆቹ ጡረታ የሚኖር ማለት ገንዘብ ስለሌለው ነው እኔ የተመቀኘኝ ነገር አሉ መንሱርና የመንሱር ደጋፊዎች። ነገር ግን ይሄ ነገር እንደዛ አይደለም።
እውነታውን እንዲያወጣ ነው የገፋፋውና እውነታው ይሄ ነው። ከኡጋንዳ deport የተደረገው under age የሆነች ልጅ ደፍረች። በተጨማሪ ደግሞ በደላላ ኢትዮጵያኖችን ወደ ሊቢያ እየላከ ነበረ። ይሄ እውነቴን ነው። አንድ social media ላይ ልታይ ልታይ ከሚል ሰው አይጠበቅም። ልታይ ልታይ የሚል ሰው ቢያንስ በበጎ ነገር መታጠር አለበት፣ እንደ ውስጥ እንኳን በጎ ባይሆን ነገር ግን ይሄን ያክል አይጠበቅም እላለሁ። መንሱር ጀማል ይሄን ያክል ተመልካቾቻችን እንግዲህ የዮኒ ማኛን ትዕግስት እንዲሟጠጥ አድርገዋል። መንሱር እንግዲህ ተሟጦ ሟልቆ እንግዲህ ሚስጥርክን ዘግዝኮታል። ሌላም አለ ብሏል። ጭራሽ ማስረጃ ሁሉ አለ ብሏል። ተመልካቾቻችን እንግዲህ መንሱር ጀማል ለዚህ እንኳን እኔ መልስ ይሰጣል ብዬ አስባለሁ። ትዕግስቱም የሱም ይሟጠጣል። ወይ እውነት ነው ወይ ውሸት ነው ወይም እንደለመደው እስከ ዛሬው ማሳበቢያ ነገር ይሰጣል ብዬ አስባለሁ። ተመልካቾቻችን፣ ውድ ተመልካቾቻችን እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የዛሬው ቪዲዮአችን ይሄን ይመስላል። ተመልካቾቻችን በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ከዛ በፊት ግን ተመልካቾቻችን subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉን እላለሁ። ተመልካቾቻችን መልካም ጊዜ፣ ቸር ሰንብቱ።